የህዳሴን ግድብ ግንባታ የሚቃወሙ አካላት በኮንትራክተሮች ላይ ማስፈራሪያ እየላኩ መሆኑ ተሰምቷል። ከዛሬ 13 ዓመት በፊት የተጀመረው በመሃል የግንባታ ሂደቱ ተቋርጦ የነበረው የታላቁ የህዳሴ ግድብ ላይ በተሳተፉ ኮንትራክተሮች ላይ ከፕሮጀክቱ እንዲወጡ የማስፈራራትና የማባበል ዛቻዎች እየተደረገባቸው መሆኑ ተገልጿል። ለህዳሴ ግድብ ግንባታ ላይ የሚገኙ ተቋራጮች ኮንትራክተሮች ላይ የሚደረገው ማስፈራሪያ እየቀጠለ መሆኑን የገለጹት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ፣ ይህም ቢሆን ግን ግንባታው በታቀደለት ጊዜ ይጠናቀቃል በማለት ተናግረዋል። የፕሮጀክቱን ሂደት የሚቃወሙ እና አንዳንድ ተቀናቃኞች ሲሏቸው የጠሯቸው አካላት ማንነት ከመግለጽ የተቆጠቡ ኢንጂነር ክፍሌ ግንባታው የዛሬ 5 እና 6 ዓመት ቆሞ በነበረበት ወቅት ጸጥ ብሎ እንደነበረ አስታውሰዋል። ግድቡ መስራት ሲጀምር ዝም ብሎ ነበር ያሏቸው ተቃዋሚዎች ፕሮጀክቱ የታቀደለትን ግብ ይመታል ሲባል የዲፕሎማሲ ጦርነት ጀምሮ የማስፈራራትና የተለያዩ ክሶች ከፍተዋል ማለታቸውን ከካፒታል ዘገባ ተመልክተናል። ነገር ግን ይህ ሁሉ ደረጃ ላይ ታልፎ ነው ግንባታው አሁንም ደረሰበት አፈጻጸም መድረስ የቻለው ሲሉ ተደምጠዋል። ኢንጂነር ክፍሌ እንደተናገሩት እነዚህ አካላት ኮንትራክተሮች ያባብላሉ፣ ፕሮጀክት አታገኙም በሚል የተለያዩ ማስፈራሪያዎች አሁንም ድረስ እያደረጉ ይገኛሉ። የፕሮጀክቱ ስራ አስኪያጅ የተናገሩት የታላቅ የህዳሴ ግድብ ፕሮጀክት አሁን የተደረሰበትን የግንባታ ሂደት በተመለከተ የኢትዮጵያ ንግድ ባንክ ከህዳሴው ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ጋር ከሚመለከታቸው ሀገራት ለዲያስፖራ ማህበረሰብ ለግድብ ድጋፍ የሚያደርጉበት መተግበሪያ ያስተዋወቁበት መግለጫ ላይ ነው። የፕሮጀክቱ ግንባታ ከዛሬ 5 ዓመት በፊት ተቋርጦ በነበረበት ጊዜ ተቃውሞ ያልነበረበት ቢሆንም ነገር ግን ይህ ግድብ መሰራት መጀመሩ በታወቀበት ወቅት እንደገለጹት። የፕሮጀክቱ ግንባታ ከዛሬ 5 ዓመት በፊት ተቋርጦ በነበረበት ጊዜ ተቃውሞ ያልነበረበት ቢሆንም ነገር ግን ይህ ግድብ መስራት መጀመሩ በታወቀበት ወቅት እየደረሱ ይገኛሉ ከተባሉ ተግዳሮቶች ውስጥ ለግድቡ ብቸኛው ሲሚንቶ አቅራቢ የሆነው ደርባ ሲሚንቶ ፋብሪካን ከማቃጠል ጀምሮ ጥሬ እቃዎችን እንዳይደርሱት መንገዶች መዝጋትና ግብአቶችን ወደ site እንዳይደርሱ መንገድ ላይ የተልእኮ ጦርነቶች ይገኙበታል። ይሁን እንጂ ፕሮጀክቱ ይህ ሁሉ ፈተና ያለበት አጠቃላይ አፈጻጸሙ 96% መድረሱን ቀሪውና መጪው ጥር ወር ድረስ ለማጠናቀቅ እየተሰራ ይገኛል ተብሏል።